ሰላም፣ እንዴት ናችሁ? ውድ የተምሳሌት ፕሮግራም ተመልካቾቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ተምሳሌት የተሰኘውን ፕሮግራማችንን ጀምረናል። በሕይወታቸው፣ በአገልግሎታቸው፣ በተሰማሩበት በማንኛውም መስክ ክርስቶስ ኢየሱስን ገልጠው አሳይተው ያለፉትን ወገኖች ምሳሌ እንዲሆኑ ለእናንተ የምናቀርብበት ዝግጅታችን ነው። ሳምንት እንግዲህ እንግዳ ነበረኝ። ሳምንት እንግዳዬ የዛሬ ቀጣይ ክፍሉን ወደ እናንተ እናቀርባለን። ወንጌላዊት ጥሩነሽ ይመር ጋር፣ በተለምዶ ደግሞ የጌታ ያውቃል ዘማሪ ማለት ነው፣ ወላጅ እናት ናቸው። ስለነሱ ቤተሰብ ዛሬ በሚኖረን ቆይታ ደግሞ ይበልጥ እናወጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ወደ ተመልካቾቻችን ተመልሰን መጥተናል። እንግዲህ በሳምንቱ በነበረን ቆይታ ብዙ ወገኖች እንደተባረኩበት ተስፋ አድርጋለሁ። ወደ ዛሬው ደግሞ ወደ ቀጣዩ ጥያቄዎቻችን ጨዋታችን እንቀጥል ማለት ነው። በኢትዮጵያ ታሪክ ውስጥ በተለይ በወንጌላውያን አብያተ ክርስቲያናት ዘንድ በቀደመው ዘመን ዝማሬ የሚዘመረው ከውጪ የተዘመሩት መዝሙሮች ወደ እኛ ሀገር ተመልሶ ወይም ተተርጉሞ ነበረ። የእርሶ ዝማሬ ነው ግን ሀገር ውስጥ ደግሞ ሰው ዝማሬ መቀበል የጀመረውና መዝሙር ደግሞ ጌታ ሰጠኝ ብሎ ለሌላው መናገር የጀመረው በእርሶ ነው የሚባል ወሬ አለ። የመጀመሪያ እውነት ነው? ሁለተኛስ ደግሞ የትኛው ዝማሬ ነበር እግዚአብሔር ለእርሶ የሰጡት?
በመጀመሪያ ያው እንግዲህ ከዘፈኑ ከዳንሱ ዓለም ስመጣ ያው ለውጠኝ፣ አንተ ለውጠኝ፣ ከዚህ ስፍራ አውጣኝ፣ መንፈሴን ቀይረህ ብዬ መዝሙር ዘምሬ መሰክርልሃለሁ ነው ያልኩት። እና ልክ እንደተለወጥኩ መዝሙር ከየት ላምጣ? ወጣሁ ከመስሪያ ቤቱ፣ ግን መዝሙር አጣሁ። ፈልግ ፈልግ። አንድ ቀን የጌታ ያውቃል ታላቅ ነብይት፣ ትንሽ ልጅ ናት። መሬት እንደዚህ ቆማ ማነት ቁጭ ብላ ትጭራለች። ኦ ክርስቶስ ዳፋ ያዘኝ፣ ኦ ክርስቶስ ዳፋ ያዘኝ ስትል ከኋላ ቆሜ ሰማኋት። ከዛ reel tape ነበረኝ እና እሱን አዘጋጀሁና ወንበር ላይ አስቀምጬ ነብይትዬ ስታድጊ ጌታ ኢየሱስን ጊታር እየመታሽ ታገለግየዋለሽ ስላት አለች። ድምፅ አልሄደልኝም ወደ ቴፑ። ስለዚህ ደግሜ ጠየቅኳት። ነብይትዬ ስታድጊ ጌታ ኢየሱስን ጊታር እየመታሽ ታገለግየዋለሽ ስላት ኢየሱስ ክርስቶስን አለችኝ። መልሷ የነበርና አዘመርኳት። ስለዚህ መዝሙር አጥቻለሁ። አሁን የእሷን መዝሙር ሳገኝ ጻፍኩኝ። ሕፃን ነኝ ሕፃን ደካማ ታውቀኛለህ ጌታ አንተማ ከዚህ ዓለም እስክጠራኝ ኢየሱስ እጄን ይዘህ ምራኝ እያልኩ ግጥሞች ገጠምኩና አሁን ይህን ግጥም ገጥሜ ልዘምርና ልመሰክር ነው የፈለግኩት። መዝሙር ሳልዘምር እንዳልመሰክር ማለት ነው። እና ሄጄ የእሷን መዝሙር እንደጨረስኩ ወዲያውኑ ሲመጣ ምንም ችግር የለም። በቃ ሰው የመጣበትን ሊያስወጣ ሲል እንደሚገፋው አይነት ነው እንጂ እንዴት ላውጣ መዝሙር፣ ዜማ እንዴት ላውጣ፣ ጌታን ከተቀበልኩ በኋላ እሱ ጥያቄ የለም። በኋላ ልክ የእሷን መዝሙር ልጽፍ typewriter ላይ አድርጌ እንዲህ ስል ጠብቀኝ እንደለወጥከኝ የማልችል ደካማ ነኝ፣ አፌን ጠብቅ ከሐሜት፣ ልቤን ጠብቅ፣ ዓይኔን ጠብቅ ከስህተት፣ አእምሮዬን ከከንቱ ሀሳብ ጠብቀው በአንተ ጥበብ። ያ ጠላት ዲያብሎስ መንገድ ምንድን ነው ወጥመድ ሲሰራ ኢየሱስ ብርሃንን አብራ፣ ጠባብ ነውና መንገዱ ልጆች ይራመዱ የሚል ሰጠኝ እስከ መዝሙሩ ማለት ነው። ያ ጠብቀኝ እንደለወጥከኝ እየዘመርኩ ነበር የትም ቦታ ስሄድ የምዘምረው ለመመስከር ስቆም ማለት ነው። ሌላው አልጨነቅም ለመከራ። ሰይጣን ብዙ ነገር ነው። ሰው ይጠላሻል፣ ባልሽ ይፈታሻል፣ እናትሽ ትረግምሻለች፣ ሰው ሁሉ እንዲህ ይላል ይለኝ ነበር። እና እኔ ሰዎች የዓለም ሰዎች ሁሉ ይጥሉኝ፣ እናቴም ይርገሙኝ፣ ባሌም ይፍታኝ፣ አንተን ግን ላግኝህ ነው። ስራ አጥቼ ግርድና ብቀጠር፣ ሰው ሁሉ ጠልቶኝ ብቻዬን ብሆን፣ ደግሞ ልጆች በአንድ ቀን ቢሞቱስ ይለኝ ነበር። በአንድ ቀን።
ያስፈራራ ነበር።
ስድስቱማ። ስለዚህ ቢሞቱ በቃ ጌታ ያጽናናኛል ስለው መልሱ ይሄ ነው። ሰይጣን መቼም ጥቅስ ጠቀስክ ጥቅስ አትጥቀስ፣ ኢየሱስ ክርስቶስን የሚያከብር ቃል እሱን ራሱን ይቀጠቅጠዋል። ስለዚህ ልጆች ቢሞቱ ያን ጊዜ ጴንጤ የሚባል ስም የለም እና ሀሌሉያ ነው የሚባለው። እና አውቶቡስ ላይ ሁሉ አልጨንቅም ለመከራ አምላክ አለ ከኔ ጋራ የሚለውን ከኔ መከራ ጋራ ነው።
ዝማሬ
ፈተናው ፊት ለፊት አንተና እኔ እንደምንነጋገር ነው። መልኩም ባላየው ውስጥ የሚማታውና አልጨነቅም ለመከራ በአውቶቡስ እየዘመርን ነው። አሁን ሙሉ ወንጌል የሰራችው ህንፃ አጠገብ ትንሽ የልዕልት ሳራ ቤት ነው ይባላል። ትንሽ ቤት ነች። እዛ እስክንደርስ ያ መዝሙር ይዘምራል እና መዝሙሮች ሁሉ ይመጡ ነበር። ከዛ በኋላ ደግሞ ልጆች ቢሞቱ የት ትቀብሪያለሽ? መቀበሪያ እንደምከለከል ይነግረኝ ነበር። እዚህ ኮባው አጠገብ ቀብራችኋለሁ አልኩት። ማን ይቆፍራል? እኔው። ሬሳ ይከብዳል እኮ ሲለኝ እየጎተትኩ እዛ ከቤቴ እየጎተትኩ ደረጃ ሁሉ እስኪሄድ ይበጣጠሳል ስጋ ይለኛል። የሞተ ሰው
ድምፅ ያመጣ ነበር። ድምፅ ያመጣል።
በደንብ ቃልና ድምፅ እሰማለሁ። እና በጆንያ የተበጣጠሰውን እየጨመርኩ የቻልኩትን ያህል እዛ ቆፈርኩት ድንጋይ እና ጉድጓድ እንደምከታቸው እንደምቀብራቸው። እንዴት ልጆችን እዚህ ቀብረሽ ትጣኛለሽ? ኢየሱስ ያጽናናኛል። እኔ ብቻ በነገር ሁሉ ኢየሱስን ስለማደርግ በጣም ይገርማል። እና ሰይጣን ጥቅስ እንኳን ባጠቅስ ለምሳሌ እንደው ልንገር፣ እኔ አርጉዤ አማረኝ ያልኩት ነገር ሱቅ ሳይከፈት ነው ባለቤቴ ሄዶ የሚፈልገው ከተማ ለከተማ። አሁን ጌታ ያውቃልን አርግዤ ስራ የለኝም፣ የአማረኝን ገዝቼ አልበላም፣ ከስራ ወጥቻለሁ። እሱ ደግሞ አያናግረኝም፣ ያንንም እምነት ይዘሻል ብሎ። ከዛ በኋላ ያምረኛል፣ አንዳንዴ ብርቱካን ያምረኛል። ብርቱካኑ ደግሞ ተገዝቶ ከመጣ ይደበቅብኛል። ወንዱ ሰራተኛ ነው ኃላፊ ይደብቃል። ያምረኛል፣ ይሸተኛል። ሰይጣን ስማ እለዋለሁ። በሰማይ በሰው እጅ ያልተተከለ ብርቱካን አለ እበላለሁ እለዋለሁ። ጥቅሱ ውስጥ የለም። አሁን ለተማረ ሰው ምን ጥቅስ ጠቀሽ ሊል ይችላል። ለእኔ ግን ሰይጣን መምቻ ስልጣን ያለው ቃል ነበር። ኬክ ያምረኛል። ስማ ሰይጣን፣ ኬክ በሰማይ በሰው እጅ ያልተጋገረ አለ እበላለሁ እላለሁ። ጥቅሱ እኮ ብዙ የለም፣ ግን አሸንፍ ነበር። ስለዚህ ለምሳሌ ተስፋ ቁረጥ ሰይጣን፣ ተስፋ ቁረጥ ሰይጣን አትፈትነኝ፣ በጌታ በኢየሱስ በደም ውስጥ ነኝ እያልኩ ተስፋ ቁረጥ ሰይጣን፣ ኢትዮጵያችን ዳነች፣ ወንጌልን ተርባ በመመገብ ላይ ነች። ገና እኮ ብዙ ሰዎች ጌታን በወንጌል አልደረሱም ነበር በዛን ጊዜ ጥቂቶች ነን። እና መዝሙሩ የሚመጣው ወድጄ ሳይሆን የማሸነፊያ መዶሻ ነበር፣
መልስ ነበር ለጠላት ማለት።
ከፈተነኝ ጥያቄ ካመጣ መልስ ሰጠዋለሁ።
ስለዚህ መዝሙር ነው መጀመሪያ ላይ የተቀበሉት ማለት ነው።
ጠብቀኝ እንደለወጥክ።
እሱ መዝሙር ነው እንትን ያሉት። ያው በኋላ መጨረሻ ላይ እንግዲህ እንዘምረዋለን፣ ይዘምሩልናል ማለት ነው። እርሶ
እሱን ሳይሆን እንደው አሁን ልቤ ውስጥ ያለችውን ብዘምር ደስ ይለኛል።
በደስታ እሱም መጨረሻ ላይ እናደርጋለን። እንግዲህ ከረጅም ዓመታት በኋላ በተለይ አሜሪካ ረጅም ጊዜ እዛ ነበረ ሲያገለግሉ የነበሩት ከቤተሰቡ ጋር። አሁን ወደ ኢትዮጵያ መጥተዋል እና ወደ ኢትዮጵያ አሁን የመጡበት ምክንያት ምንድን ነው?
እንግዲህ ብዙ ጊዜ ሰዎች ምስክርነትሽን ጻፊ ይሉኝ ነበር። ጻፊ ሲሉኝ እኔ ሁልጊዜ ጌታ የሚሰማው ብቻ ነው፣ እዚህ የምለፈልፈው አይደለም የሚሆነው እና ጻፊ ይሉኝ ነበር። ሳልጽፍ ምን ሳልል ሄድኩ። ግን በየቀኑ diary እጽፋለሁ። Diary አለኝ። ለማን እንደመሰከርኩ፣ ማን በጌታ እንደተቀበለ፣ ሲከፋኝ እጸልያለሁ፣ ሲያመሰግነኝ እጽፋለሁ፣ ሰው ሲድንም እጽፋለሁ። እና ከዚህም ብዬ አሜሪካ ሲሄድ ደግሞ የገባሁ ሰሞን አንድ ወንድም ሸዋንግዛው የሚባል ወንድም እዚህ ያገለግል ነበር። እሱ እዛ አገኘኝና ጥሩዬ ነገሩ ሲደመር እንዳይጎዳሽ እንዳይጠፋብሽ ቴፕ ላምጣና ቅጂው፣ ዝም ብለሽ ተናገሪ ለሰው እንደምትመሰክሪው አለ። እሱንም አልሰማሁትም። ቀጥሎ ደግሞ ወዳጄም እንደዚህ ከጊዜ በኋላ መጥቶ ነበርና መጽሐፍ ስትጽፊ ይታየኛል እና መጽሐፍ አለኝ። እንደምጽፍ አውቃለሁ፣ ግን መቼ እንደምጽፈው አላውቅም አልኩ። ከዛ በኋላ ጋሻ አሰፋ አለሙ፣ ፓስተር አሰፋ፣ ታሪኬን እየጻፍኩ ነው፣ ታሪክሽን እንድትጽፊ አለኝ። እሺ አልኩት፣ አልጻፍኩም። ከዛ በኋላ ደግሞ ፓስተር ቶሎሳ ወደ አሪዞና ግርማ ከመጣ በኋላ ነው አሁን እዛ የምትሄጂው፣ የምሄደው ወደ አሪዞና ለባለቤቴ ስል ነው። ይሄኛው ይበርዳል ቺካጎ፣ ያኛው ሞቃት ነው። ለዛ ነው ወደዛ የሄድኩት፣ ቤተክርስቲያንን ተሰናብቼ ማለት ነው። ስለዚህ እዛ የምትሄጂው ታሪክሽን ለመጻፍ ነው አለኝ። አልጻፍኩም። አሁን ሰዓቱ ካለፈ በኋላ ወንጌላዊ አትክልት የምትባል የቀድሞ ክርስቲያኖችን እየጋበዘች interview ታደርግ ነበር። የኔን ስም ከሰሚ ሰሚ አግኝታ እንትን አለች፣ አገኘች ማለት ነው። Interview 4 ሳምንት አደረገች። በዛ 4 ሳምንት ውስጥ እንትኑ ሀሳብ መስጫ ላይ ለምን ታሪክሽን አትጽፊም? እኔ እኮ በአንቺ ምስክርነት ነው የዳንኩት እንዲህ እያሉ የሚጽፉ comment ኦች ነበር።
comment ኦች መምጣት
እና ይሁና እንደዚህ ይሉሻል አለችኝ እሷ። አንቺ የቀዳሽው ይበቃል ለታሪኬ አልኳት እና ተውኩት ማለት ነው። በዚህ ታሪክ ውስጥ ለካ 4 ሳምንት እሸቱ አብሮ ይከታተል ነበር፣ እንደ አጋጣሚ ሲከፍት ማለት ነው። እና ከዛ በኋላ እሱ ወደ ታሪክ መጽሐፍ ሄደዋል።
መጽሐፉን የጻፈው እንግዲህ እሸቱ ነው።
እሸቱ ነው።
ለተመልካቾቻችን እናሳያቸው። ውድ የተምሳሌት ፕሮግራም ተመልካቾቻችን እንግዲህ እዚህ ጋር የምትመለከቱት መጽሐፍ የወንጌላዊት ጥሩነሽ ይመር መጽሐፍ ነው። በተለይ የህይወት አገልግሎት እንዲሁም ደግሞ ስለ ቤተሰብ አጠቃላይ የ50 ዓመት የአገልግሎትን ጉዞ እንዲሁም ደግሞ የ80 ዓመት በምድር ላይ የመቆየትን እግዚአብሔር በህይወታቸው ያደረገውን ነገር የገለጹበት ትልቅ መጽሐፍ ነው እና በዚህ መጽሐፍ እናንተም እንድትባረኩ መልእክታችንን እናስተላልፋለን። ይህንን መጽሐፍ እንግዲህ ሊያስመርቁ ነው የመጡት ማለት ነው። በጣም ደስ ይላል። መች ነው የሚመረቀው? ለእግዚአብሔር ሕዝብ የሚቀርበው?
እንደ ጌታ ፈቃድ እንግዲህ ከቆየን ሚያዝያ 6 ከሰዓት በኋላ ሙሉ ወንጌል ቀጠና
በቀጠና 2 ሙሉ ወንጌል ቅዳሜ ቀን ነው።
ቅዳሜ እሁድ
እሁድ ቀን ነው። እሁድ ሚያዝያ 6 በሙሉ ወንጌል ቀጠና 2 ቤተክርስቲያን ከሰዓት ላይ ይመረቃል ማለት ነው። እናንተም እንድትገኙና ይህንን መጽሐፍ እንድትባረኩበት መልእክታችንን እናስተላልፋለን። የእርሶ ቤተሰብ በዝማሬ ነው የሚታወቀው። የእርሶ ልጅ በተለይ ጌታ ያውቃል ከብሩክታዊት ጋር በጣም ብዙ ዝማሬዎችን ለእግዚአብሔር ሕዝብ አበርክተዋል። ከዛ በፊት ግን የእናንተ ቤተሰብ ደግሞ ወደ 10፣ አምስቱ በግል አምስቱ ደግሞ በቤተሰብ የወጣ የዝማሬ አልበም አለ። የሻለቃ ግርማ ይመር ቤተሰብ ተብሎ እንደውም ብዙ ጊዜ ይጠቀሳል። እና ያ የቤተሰብ አገልግሎት እንዴት ነበረ? ለስንት ጊዜስ ቀጠለ?
የቤተሰቡ መዝሙር ከመዘመሩ በፊት ያው እንግዲህ እጽፋለሁ ብዙ ጊዜ። እግዚአብሔር በመካከላችን ያለውን gap ካፈረሰ በኋላ ለ7 ዓመት ከባድ ፈተና ነበረ። አንድ 2 ነው 3 ዓመት ደግሞ ሆቴል ጠፍቶብን ሄደ። ስራ ሄድኩ ብሎ ማለት ነው። የሌለውበት ዕቃ ይዞ ሆቴል ገባ። ከሆቴሉ ከመመለሱ በፊት እግዚአብሔር ባልሽ ይመጣል፣ ሴት ልጅ ደግሞ ትወልጃለሽ ብሎኝ ባነንኩ። ማለዳ ወጣሁና እንትን ግቢ ውስጥ ጌታ ሆይ እኔ ሴት መሆኔን ረስቻለሁ። ከዚህ በኋላ ሴት መሆን አልችልም። እንዴት ልታደርገኝ ነው እያልኩ ውጪ ከጌታ ጋር አወራለሁ። እንደዛ በምልበት ጊዜ በር ክላክስ ተደረገ። ልጆች የእሸቱ አባት ጓደኛ አለ። እሱ አንዳንዴ በመኪና ስለሚመጣ እሱ መስሏቸው ልጆች ሊከፍቱ ሲሄዱ አባታቸው ነው። ከዛ ሻንጣ ሊያወርዱ ሲሉ ነው እናታችሁ መጀመሪያ አስፈቅዱ አለ። ከዛ ወረሩኝ፣ እንደዚህ ስድስቱ ወረሩኝና ወደ እሱ እየጎተቱኝ ሄዱ ወደ መኪናው። እና እንግዲህ አስቀድሞ ጌታ ተናግሯል። ባልሽ ይመጣል፣ ሴት ልጅ ትወልጃለሽ ብሎኛል። እሺ ሻንጣውን አውርዱት አልኩ ማለት ነው። ሻንጣውን ካወረድኩ በኋላ ከወረደ በኋላ ያው ማታ እሱ ሁለት ኬክ አሰርቶ መጣ። አንዱ የተወለደበት የልደቱ ቀን ነው የመጣው። ሁለተኛ ደግሞ ወደ ቤቴና ወደ ቤተሰቤ እግዚአብሔር የመለሰኝ የምስጋና ኬክ ብሎ ነው ሁለት ይዞ የመጣው። ከዛ ሌሊቱን እናወራ ነበር እንደ እህትና እንደ ወንድም። እና ምን አልኩት፣ እኔ የምለው ለምንድን ነበር ትሸሸኝ የነበረው አልኩት። ሁለንተናሽ መጽሐፍ ቅዱስ ሆነብኝ አለ። እንዴት ልጠጋሽ አለ። እኔ እኮ አስሬው ነው፣ ስሜቱን ግደልልኝ ብያለሁ። የኔን ስሜት ግደል ብዬ ገድያለሁ። እንደ ጥሩ ጀግና ሆኜ ነው ማወራ ያንን ማለት ነው። ከዛ በኋላ እሱ ደግሞ ምን ብሎ ጽፎልኝ ነበር? በኢትዮጵያ የተጠላ ሃይማኖት በመያዝሽ በ40 ቀኑ ያን ልጅ ስላላስጠመቅሽ ስላልተጠመቀ ይላል። ልጅ ያልኩትም ስላልተጠመቀ ጌታ ያውቃለን ነው ብሎ ነበር። ስለ እምነቴስ ምን ትላለህ አልኩት። ስምሽ ጥሩ ሃይማኖትሽ ጥሩ አለ። በዛ ተስማማን፣ ገባ ማለት ነው። ከዛ ከጥቂት ጊዜ በኋላ ታመመ እና በማንኪያ የአትክልት ሾርባ ብቻ 3 ጊዜ ፉትል ነበር። ከዛ በኋላ ለምን መሰረተ ሙሉ ወንጌል ተዘግታለች፣ ለምን መሰረተ ክርስቶስ አንሄድም አልኩት። እሺ ብሎ ሄደ ማለት ነው። ከዛ ከመሰረተ ክርስቶስ ስንመለስ የአክስቱ ልጅ ቤት ሄድን አንድ ላይ። እኔ ወደ ጓዳ ገብቼ ምን አለ፣ በቃ ካሁን ጀምሮ አለ ከልጆቼ ጋራ ቆሜ ዘምራለሁ አለ። ደግሞ ለመጀመሪያ ሙሉ ወንጌል ነው የምዘምረው አለ። ሙሉ ወንጌልን ይጠላል፣ በፍጹም ይጠላ ነበር በፊት።
በፊት ላይ ማለት ነው።
ያን ቀን ግን ከ church ከመሰረተ ክርስቶስ ስንመጣ እኔ እኮ አልሰማውም፣ ወደ ጓዳ ገብቻለሁ። በአንድ ቃል እላለሁ እዛ ጓዳ ገብቼ ማለት ነው። ከዛን ጊዜ ጀምሮ አንደኛ ብዙ መዝሙር አለኝ። እሱ ዘፈን ያወጣል እንጂ መዝሙር አውጥቶ አያውቅም። ከዛ ጌታ ያውቃል ማወጣ፣ እግዚአብሔር እግዚአብሔር ተመስገን ስለ ሁሉ ነገር፣ ቤታችን የሀዘን ቤት ነበር ምናምን ብሎ ማለት ነው። ትልቋ ልጅ ማወጣች፣ የኔም መዝሙር አለ። ከዛ በኋላ እንዘምር ብሎ ተጀመረ ማለት ነው።
በዚህ ምክንያት መዝሙር አገልግሎት በዚህ ቤተሰብ ተጀመረ ማለት ነው። በጣም ደስ
እና ስንቀዳም የመጀመሪያውን ያው ልጆች ሳይበታተኑ እያደጉ ሲሄዱ ሳይበታተኑ ስዩም ገብረየስ ነው ለምን መዝሙራቸው አይቀዳም ብሎ ጨቅጭቆን የወጣው ማለት ነው።
በጣም ይገርማል። ከዛ በኋላ እንግዲህ በቤተሰብ አገልግሎት በእናንተ ዝማሬው ከተጀመረ በኋላ በጌታ ያውቃልና ብሩክታይት ቀጠለ ማለት ነው። እነሱ እስካሁንም ድረስ
መሄድ ሄዱ፣ ሌሎቹ ወደ ውጭ ሄዱ። ብሩክታይትና ጌታ ያውቃል ደግሞ ብሩክታይት ብዙ መዝሙር ስላላት ያው እሱ እንዲረዳት ጌታ ሲያገናኝ ነው እና ሁለቱ ደግሞ ቀጠሉ ማለት ነው።
በጣም ይገርማል። እግዚአብሔር በብዙ መንገድ እንግዲህ ይህን ቤተሰብ ረድቶታል ብዬ አስባለሁ። በፊት ወደ ጌታ ከመምጣቱ በፊት እርስዎ ዘፋኝ ዳንሰኛ ነበሩ። ከመጽሐፎት ላይም የተወሰነ ነገር አይቻለሁ። በተለይ እናቶን በጣም ይወዱ ስለነበረ እግዚአብሔርንም የመፍራቱም ነገር ነበረ እና እሱን ጊዜ እንዴት ይገልጹታል? እንዴት?
እናቴን በጣም እወድ ነበርና ከገዳምም እገባለሁ ብዬ ግሸን ሁሉ ሄጄ ነበር፣ ተመልሼ ነው። እና ከዛ በኋላ ረጅም ነው ጋፑ እና እናቴን ሁልጊዜ እንዲድኑ እፈልግ ነበር። በፊት እናቴ ሲሞቱ የማልሰማበት አገር በሬዲዮም በቴሌቪዥን በየትም በስልክም የሌለበት ውሰደኝ፣ የእናቴ ሞት ማየት አልፈልግም አልነበርና አሁን ወደ ጌታ ስመጣ እኔ ከእናቴ በፊት እንድሄድ ሳይሆን እናቴ አንተን አግኝተው ይቅደሙኝ አልኩ። የባሌንም ሞት አታሳየኝ ነበር። አንተን ያገኙና እነርሱ እኔ ሴት እንግዲህ አንዳንድ ጊዜ አባቶች ደግሞ እርግማን ያለበት ወንድ ከሚስቱ በኋላ ይሞታል ይላሉ። እና ባሌም ድኖ እንዲቀድመኝ፣ እናቴም ድና እንዲቀድመኝ፣ ልጆቼም ድነው እንዲቀድሙኝ እኔ አግኝቻለሁ ጌታ ያልኩ ነበርና እናቴም ጌታን አግኝተው አዳኝ መሆኑን ተረድተው አምነው ተጠምቀው ነው የሄዱት።
በጣም ደስ ይላል። እግዚአብሔር ይመስገን። ወደ አሜሪካ ከሄዱ በኋላ በዚህ በወንጌላዊነት አገልግሎት ነው የቀጠሉት ወይስ ዝማሬውም አንድ ላይ ነበረ?
ከቆምኩ ሳልዘምር አልሰብክም።
ዝማሬውም አለ፣ አገልግሎቱም አለ። በጣም ጥሩ። ከዚህ በኋላ ምንድን ነው የሚያስቡት? እግዚአብሔር በሰጡት ዘመን፣ እግዚአብሔር በሰጡት እድል ምን አይነት እቅድ አሉት?
ይሄ መጽሐፍ ተሽጦ ለወንጌል ስራ እንዲውል ነው
ዋና ዓላማው ማለት
ይሄ ነው። ጌታ እስኪጠራኝ እግዚአብሔር እንደፈቀደ የሚረዳም ሰው ካዘዘልኝ ለወንጌል ብቻ
ለወንጌል አገልግሎት
ብቻ የሚወጣ ገንዘብ ነው የሚሆነው።
በጣም ደስ ይላል።
ይሄ ነው ትልቁ ተኔ። አሁን በየሀገሩ ሄጄ እንደ ባዶ እጄን ከምለምን ለወንጌል አገልግሎት ይሄ ምስክርነቴን የወደደ ጨምሮ ይሰጣል፣ ያልወደደም ያለውን ይሰጣል። ያቺ ገንዘብ ግን አንድ ብር አልወስድም ከዛች፣
ለወንጌል ስራ ይውላል ማለት ነው። እግዚአብሔር ይመስገን። እግዚአብሔርም እንደሚረዱት ተስፋ አደርጋለሁ። ቅድም መጨረሻ ላይ እንዘምራት ያለውን እርሱን ዝማሬ በመዘመር ዝግጅታችንን እናጠናቅቃለን ማለት ነው። በልቤ ላይ የሞላውን ያሉኝን ዝማሬ።
ጌታ ኢየሱስ ቴክኒሽያኖችንም አንተንም ይባርካችሁ።
አሜን አሜን።
ጌታ ኢየሱስ ይባረክ። ይሄ ስዘምረው መልእክቱ ይሄዳል፣ ራሱ ትርጉም አለው። የመዳኔ ጉዳይ ነው። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። ዓለም ሳይፈጥር በፊት ለእኔ ስላሰበው እውነት ቅዱስና ያለ ነውር እንድሆን ወድጄ በፍቅር። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። በክርስቶስ ስራ መረጠኝ፣ ለእርሱ ልጅ እንድሆን ወሰነኝ። እንደ በጎ ሐሳቡ ፈቃድ ጸጋውን አመሰግነው ዘንድ። እሰይ ሃሌሉያ፣ እልል ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። እንደ ጸጋው ባለጠግነት የተትረፈረፈውን ሕይወት በክርስቶስ ኢየሱስ ቤዛነት ተፈጸመ የኔ ደህንነት። እሰይ ሃሌሉያ፣ አሜን ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። ጸጋውን በጥበብ ባእምሮዬ ገልጦ አትረፈረፈው ጌታዬ፣ በክርስቶስ ለማድረግ ሁሉን ለእኔ ገለጠልኝ ምስጢሩን። እሰይ ሃሌሉያ፣ እልል ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። የሚስጥር ተካፋይ በመሆኔ በኢየሱስ ሆኖልኝ መዳኔ፣ ታተምኩኝ በመንፈስ ቅዱስ የዘላለም ርስት ልወርስ። እሰይ ሃሌሉያ፣ አሜን ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። ስጋው በጅራፍ ተቆረሰ፣ ደሙም በምድር ላይ ፈሰሰ፣ ተፈጸመ ብሎ ነገረኝ ስራዬን ሰርቶ ጨርሶልኝ። እሰይ ሃሌሉያ፣ አሜን ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። የዘላለም ሕይወትን አገኘች የተቅበዘበዘችው ነፍሴ አረፈች፣ በኢየሱስ ስለተፈጸመ መዳኔ በማህተም ታተመ። እሰይ ሃሌሉያ፣ እልል ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ፣ ሃሌ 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 ሃሌሉያ፣ ሃሌ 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 ሃሌሉያ።
አሜን አሜን። የእግዚአብሔር ስም የተባረከ ይሁን። እርሶንም እግዚአብሔር አብዝቶ ይባርኮት። ቀሪው ዘመኑ የእግዚአብሔርን ፍቃድ ፈጽመው እንዲያልፉ መልካም ምኞቴ ነው። አመሰግናለሁ።
ክብር ለእግዚአብሔር ይሁን። አንተም ስለጋበዝከኝ አመሰግናለሁ። እናንተም የቀዳችሁትን ለእኔ እንዳደረገ ይሆንላችሁ። ፍጻሜያችሁ ያማረ ይሁን በኢየሱስ ስም።
አሜን። ውድ የተምሳሌት ፕሮግራም ተመልካቾቻችን እንግዲህ ከወንጌላዊት ጥሩነሽ ይመር ጋር የነበረን የተምሳሌት እንግዳ የ2 ሳምንት ቆይታችን ይህንን ይመስል ነበረ። በዝግጅታችንም እጅግ እንደተባረካችሁ ተስፋ አደርጋለሁ። ሳምንት እንደ ጌታ ፈቃድ በሌላ እንግዳ ወደ እናንተ የምንመጣ ይሆናል።
ይህም ፕሮግራም አዘጋጅቼ የማቀርበው እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነበረ። የጌታ ኢየሱስ ክርስቶስ ጸጋ ሰላም ከሁላችሁ ጋር ይሁን። እስከ ሳምንት ቸርን ሰንብት።